ኢቲኬ ኢቲኬ ኢቲኬ።
ናልኝ ናልኝ ልሄ ናልኝ ብርታቴ፣ በኢቲኬር ዓለም መሸነፍ የለም። ናልኝ ናልኝ ጽናቴ፣ ናልኝ ትጋቴ፣ ልቤ አንበሳው መውደቅን ይርሳው። ናልኝ ናልኝ ልሄ ናልኝ ብርታቴ፣ በኢቲኬር ዓለም መተኛት የለም። ናልኝ ናልኝ ጽናቴ፣ ናልኝ ትጋቴ፣ ታላቁን መንገድ አብሮ ለመራመድ።
የመጪው ትውልድ ብርሃን ነን፣ እንዴት እንቆማለን? ከተራራው ጫፉ ከከፍታ አፋፉ የስኬትን ጉዞ ኢቲኬርን ይዞ።
እጅ ለእጅ ተያይዘን እንሰራና እንበዛለን ገና። ሩቅ ነው ዓላማችን፣ ዓለም ነው አገራችን፣ ከቶ ደስተኛ ማን አለ እንደኛ?
እሄዳለሁ፣ እጓዛለሁ፣ አልቆምም በፈተና፣ እጅ አልሰጥም ለስንፍና።
እሄዳለሁ፣ እጓዛለሁ፣ ህልሜን እኖረዋለሁ፣ ስኬትን አየዋለሁ። ኢቲኬ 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 ኢቲኬ።
I care. You care. We care. We care. I care. You care. We care. We care.
እንግዲህ ሁለተኛ branch ኣችንን እኛም ከፍተናል። ኢቲኬር ቁጠባና ብድር ከዚህ በፊት የነበረውን ክፍተቶች ሞልቶ በአዲስ መልኩ በተሻለ አሰራር ቅልጥፍና ተሟልቶ መጥተናል። እንግዲህ ሁላችሁም አዳዲስ አባላት እንዲመጡ 250 ሚሊዮን ሰጥተናል። የዚህ ዓመት እግዚአብሔር ከረዳ ሚሊዮን ብር ብድር የመስጠት እቅድ አለን። ኦዲታችን next week ነው የሚያልቀው፣ ግን እስከ 10 ሚሊዮን expect እናደርጋለን።
Wow፣ 10 ሚሊዮን።
ብድርና ቁጠባችን 10 ሚሊዮን ብር ተገምቷል ትርፉ። Imagine። ስለዚህ share የገዛችሁ እንኳን ደስ አላችሁ። ገና በስንት ዓመቱ ማለት ነው?
ገና 3 ዓመት ትርፋማ
ሳይሞላው 10 ሚሊዮን ብር ትርፍ።
መንገድ አብረው ለመራመድ።
ታጥቄ ወኔ በስልጠና ነቅቼ ነቃና ነገ እሰራለሁ፣ ዛሬን እኖራለሁ፣ ጧት ማታ ናፍቆቴ ኢቲኬር ነው ቤቴ።
ታታሪነት አርማ መለያችን፣ ፍቅር ነው ስንቃችን፣ በጽናት በትጋት ከሌት እስከ ንጋት ቤቲኬር ሲሄዱ ቅርብ ነው መንገዱ።
Legacy branch ን ለማስመረቅ ኢቲኬሪያኖች ዝግጁ ናችሁ ወይ? ዝግጁ የሆነ ሰው አይሰማኝም። ዝግጁ ናችሁ ወይ? ዝግጁ ናችሁ? እስኪ ለራሳችሁ በጭብጨባ። ይሄኛው ዓመት የምን ዓመት ነው? እ? የምን ዓመት ነው? የዲሲፕሊን ዓመት። በዲሲፕሊን ኢቲኬር ጋር አብረን በመስራት ህልማችንን እውን የምናደርግበት ነው። ህልም ያለ ዲሲፕሊን ቅዠት ነው።
ህልሞቻችንን እውን ማድረግ የምንፈልግ ከሆነ፣ በስራችን እንዲሳካልን የምንፈልግ ከሆነ፣ ውጤታማ መሆን የምንፈልግ ከሆነ ዲሲፕሊን አንደኛው ቅመም፣ ወሳኙ ቅመም ነው። ይሄንን ቅመም ልክ ወጥ ያለ ጨው እንደማይጣፍጠው ሁሉ ህልም ያለ ዲሲፕሊን ጨው የሌለው ወጥ ነው። ስለዚህ በዚህ ረገድ ዛሬ ይሄንን አዲሱን ህንፃ የምናስመርቀው በዲሲፕሊን መሆን ስላለበት ዲሲፕሊናችሁን ማየት ስለምፈልግ ድምፃችሁን ትቀንሳሉኛላችሁ ብዬ ተስፋ አደርጋለሁ ከኋላ ያላችሁ። ስለዚህ ዝግጁ ናችሁ ወይ አሁን? Are you ready? Are you ready? Nice። ስለዚህ እንግዲህ እንደምታውቁት ኢቲኬርን ከጀመርን ሶስተኛ ዓመታችን ነው። በዚህ ቆይታችን በጣም ዘርፈ ብዙ የሆኑ ውጤቶችና ስኬቶችን እየተጎናጸፍን ያለ ነው። ምርቶችን በጣም በተሻለ ብቃት በጥሩ ሁኔታ እንዲመረቱ ብዙ ፕሮጀክቶችን እየሰራን ያለብንበት ሁኔታ ነው ያለው። ከዛም በተጨማሪ እናንተ የምርት አስተዋዋቂዎቻችን፣ promoter ኦቻችን ሳትንገላቱ ምቾት አግኝታችሁ በደንብ ስራችሁን አቀላጥፋችሁ መስራት እንድትችሉ እንዲህ ያሉ መሰል የሆኑ branch ኦችን እየከፈትን በዲሲፕሊን እንድትሰሩባቸው፣ ቢዝነሳችሁን በደንብ እንድትሰሩበት፣ ምርቶችን በደንብ እንድትሸጡ፣ ስለ ምርቱ፣ ስለ ቢዝነሱ፣ ስለ ኢንዱስትሪው በደንብ እውቀታችሁን እንድታሰፉ፣ ስለ ምርቱ አጠቃቀም፣ ስለ ምርቱ ግብአቶች በደንብ እንድታስተምሩና ለሌሎች እንድተርፉባቸው እንዲህ ያሉ መሰል branch ኦችን እየከፈትን እንቀጥላለን። እንግዲህ የኢቲኬር ከፍታ ማሳያው አንደኛው legacy መፍጠሩ ነው። Legacy ምንድን ነው? ለትውልድ የሚተላለፍ፣ በዘመን ቅብብሎሽ ለነገው ትውልድ የሚተላለፍ ቢዝነስን መገንባት ትልቁ ራዕዩ፣ ትልቁ ዓላማው ነው። ታላቁ CEO ኣችን በዚህ ረገድ ከሱ ያለፈ ለሌሎች መቆረስ የሚችል ቢዝነስን ስላቋቋመልን አንዴ ለታላቁ CEO ኣችን ለአቶ ማቴዎስ ነው። አዎ፣ እኔ የተሰጠኝ ኃላፊነት መድረኩን MC መሆን ነው። ንግግር አደረግኩት አደለ? እንግዲህ ምን ይደረግ፣ ያሰልጣኝ ነገር አፉ በሉኝ። በመቀጠል የሁላችን መሰባሰብ የዚህ ሁሉ ኔትወርክ አባት የሆነውን የኢቲኬር Chief Circle አባል፣ Elite ambassador፣ በጣም የምኮራበት፣ ሲያሰለጥን ከልቡ፣ ሲመራ ከልቡ፣ ከ team ኦቹ ጋር አብሮ team ኦቹን ሲያገለግል ከልቡ የሆነ የመሪነት ልኩ የሆነውን ታላቁን leader elite ambassador ተመስገን ኃይሉን ወደ መድረክ መልእክት እንዲያስተላልፍ ጥሩልኝ።
አረፍ በሉ። ከኔ እንደሚጀምር ባውቅ ዘግይቼ ነበር። እንኳን ደስ አላችሁ። በጣም ደስ ብሎኛል። Formal ንግግር ብዙ ጎበዝ አይደለሁም። ይሄ የኢቲኬር Legacy branch እንዲህ ሆኖ ነው እንዲከፈት ዋጋ ለከፈሉ ሰዎች በሙሉ አንዴ ደብለቅ ያለ ክብር ስጣቸው። እግዚአብሔር ይመስገን። እንግዲህ እየሰፋን ነው፣ እያደግን ነው፣ እየተስፋፋን ነው፣ ለብዙዎች እየተረፍን ነው። ይሄ ደግሞ ያው እየቀጠልን እንድንሄድ በመቀጠል ሂደት ውስጥ ያለ ነገር ነው። በዚህ የመሰባሰብ reason ከእግዚአብሔር ቀጥሎ እንግዲህ አንዱ CEO ኣችን ነው። ስለዚህ ያው ሳላመሰግን አላልፍም። የእኔ ያው upline ኤ ነው። ስለዚህ አንድ upline ኤ CEO ን በጣም ወደው ማከብረውን እንግዲህ is my mentor፣ ይሄንንም እውቅና መስጠት ፈልጋለሁ በአደባባይ። እዚህ በመድረስ ሂደት ውስጥ ብዙ አሻራ እኔ ላይ ያሳደረ ታላቅ ሰው ነው። በጣም ኩራት ይሰማኛል ከአንተ ጋር ስለምሰራ። Thank you በጣም። ታላላቅ leader ኦች፣ ኢቲኬር management፣ እንዲሁም ደግሞ chief circle ኦች፣ lead team ኡ፣ associate ኡ፣ አጠቃላይ ኢቲኬር promoter ኦች እንኳን ደስ አለን። ይሄንን legacy እናስቀጥል። ይሄ በዚህ አይቆምም። በመላው አዲስ አበባ ደግሞ እየተስፋፋ እንሄዳለን። ሌሎች branch ኦችም ሌሎች ቦታዎች ላይ። ይሄ ሁሉ ውጪ በመከራ ነው የገባሁትና ውጭ ያለው ሰው ያሳዝናል። በየቦታው branch ኦች ግድ ናቸው። እየሰፋን እያደግን እየሰፋን ስንሄድ ደግሞ ያው the year of discipline ስለተባለ ባደግን ቁጥር ዲሲፕሊን ግዴታ ነው።
ተስማምተን ተግባብተን ለቢዝነሳችን የሚጠቅም፣ ምጣዱን የሚጠብቅ፣ በጣም professionalism የተሞላበት ዘላቂ የሆነ ነገር መስራት አለብን። እንደ chief circle ም እንደ management ም ያው ታላቁ CEO ዋችንም year of discipline ብሎ እንደሰጠን ከዚህ በኋላ በዲሲፕሊን ነው የሚሰራው። ሰዎች በሙሉ ሲወጡም ሲገቡም ድርጊታቸውም ምግባራቸውም ስራቸውም ሰዎች ወደ ኢቲኬር ስንጋብዝም ስራውን ስንሰራም በየትኛውም ጊዜና ሰዓት ለነገ ትውልድ የሚተርፍ ነገር ሰርተን ለማለፍ የግድ ዲሲፕሊን በጣም ወሳኝ ነገር ነው። እሱ ላይ ትኩረት አድርጋችሁ እንድሰሩ ምክሬ ነው። እንደው በዚሁ አጋጣሚ በየትኛውም branch ላይ ያሉትም legacy ያቸውን እንዲያስቀጥሉ ሁል ጊዜ ሰርተን ውጤት እንድናመጣ አዲስ አበባ ላይ ያለው ብቻ ሳይሆን የትኛውም branch ላይ ያለው የኢቲኬር ቤተሰብ በዲሲፕሊን ሰርቶ ዘላቂ 3 ዓመት ሞልተናል። 4፣ 5፣ 20፣ 30፣ 40 ሆነን ለትውልድ የሚሻገር ታላቅ የሆነ company ጥለን እንደምናልፍ ምንም ጥርጥር የለንም። ደግሞ አምናለሁ እኔ እግዜር ይረዳናል፣ እኛም እንበረታለን። አብሬያችሁ ስለምሰራ ኩራት ይሰማኛል። በጣም አመሰግናለሁ። መልካም በድጋሚ እንኳን ደስ አላችሁ። መልካም ምርቃት። Thank you በጣም MC ያችን our chief deputy CEO በጣም የምንወደው የምናከብረው ሳምዬ thank you አመሰግናለሁ።
ታላቁን leader ኣችንን የሁላችንንም upline elite ambassador ተመስገንን አንዴ ሞቅ አድርጋችሁ አመስግኑልኝ። ነገር በምን ይጸናል? በሶስት ይጸናል አረለ? ቢዝነስም በሶስተኛው ዓመት ይጸናል። በሶስተኛው ዓመት የጸናው ቢዝነስ ግን መሻገር የሚችለው ዲሲፕሊን ሲኖረው ነው፣ legacy የሚኖረው። ስለዚህ በዲሲፕሊን መስራታችንን ደጋግመን በዲሲፕሊን የምንልበት ምክንያት በዲሲፕሊን ሲሆን ነው። ሸምበቆ ከቀርከሃ የሚለይበት የሚልመጠበጥበት ምክንያት እኮ ይሄ ነው። ዲሲፕሊን ወስዶ ረጅም ዓመት ስለሚበቅል ነው ካፈሩ ስር ቀርከሃ ከሸምበቆ በላይ ጥንካሬ የሚኖረው። 5 ዓመት ከመሬት ስር ረጅም ጊዜ ወስዶ ቀርከሃ ራሱ ላይ በዲሲፕሊን ስለሰራ አይመስላችሁም? እንደ ሸምበቆ ልምጥምጥ የማይለው አይደለ? የምትገነቡት ቢዝነስ እንደ ሸምበቆ እንዲምብለቅ እንዲህ ምንድን ነው የሚባለው ነው ወይስ የምትፈልጉት ጠንካራ የቀርከሃ አይነት የ bamboo tree business ን ነው መገንባት የምትፈልጉት? የ bamboo ውን tree business የምትፈልጉ ከሆነ ደግሞ ዲሲፕሊኑ የግድ ያስፈልጋል። ይሄንን ካልኩኝ በመቀጠል ደግሞ ሁላችንም የምንወደውን አሰልጣኝ፣ ሁላችንም የምንኮራበትን አሰልጣኝ አደለም ኢቲኬር ውስጥ ከኢቲኬርም ውጭ ብዙ ድርጅቶችን በማሰልጠን በማስተማር በጣም ረጅም ጊዜ ልምድ ያለው፣ በሙያው ኢንጂነር የሆነ፣ እኛ ጋር ደግሞ አብሮን በመስራት ለብዙዎቻችን እውቀታችንን ክህሎታችንን እንድናሳድግ ምክንያት የሆነ የኢቲኬር chief circle ኢንጂነር ታጠቅን ወደ መድረክ ባካችሁ መልዕክቱን እንዲያስተላልፍ።
ኢቲኬር ያው ተሜ እንዳለው ነው። እኔ አሰልጥን ርዕስ ብሰጡኝ ነው የሚሻለኝ formal ከሚሆን። ለማንኛውም ሁላችሁንም እንኳን ደስ ያላችሁ የኢቲኬር ቤተሰቦች በአጠቃላይ፣ እንዲሁም የኩባንያችን መስራችና ዋና ስራ አስፈጻሚ አቶ ማቴዎስ፣ ወይዘሮ ቅድስትም ያው ሳኮስንም ከፍተናል እንዳትረሱ። ስለዚህ ያው ሁለቱም በጣም ማደንቃቸው ትላልቅ leader ኦች ስለሆኑ እንኳን ደስ ያላችሁ። የኢቲኬር chief circle አባላት እነዚሁም ደግሞ lead team አባላት፣ ታሾ lead team leader ኦች በአጠቃላይ አዲሱን ዓመት በአዲስ ቢሮ ስለጀመር ሁላችሁንም እንኳን ደስ ያላችሁ ማለት እፈልጋለሁ። ያው መገጣጠሙን ስላየው ነው። ከአዲሱ ዓመት ጋር መገናኘቱ በአዲስ ዋጋ በአዲስ ቢሮ ደስ ይላላል። ስለዚህ እንኳን ደስ ያላችሁ። እንግዲህ ይህ ዓመት ለእኔ በጣም የተለየ ዓመት ነው። አብረን የምንሰራበት በመከባበር በመገልገል እርስ በርስ not only አዲስ አበባ ላይ ብቻ ሳይሆን በሁሉም ቅድም ተሜ እንዳለው ሁሉም ሀገራት ላይ ያሉት shop ኦች ውጤታማ ብዙ ሽያጭ ያላቸው ultimately የእኛም ኮሚሽን ስለሚጨምር በህብረት የምንሰራበት፣ አሁን ጥቂት ቦታዎች ላይ ነው ሽያጮች ያሉት፣ እንደ አዲስ አበባ አይደለም። ነገር ግን ሁሉም ቦታ ላይ የምንሰራበት በጣም የሚገርም ዓመት፣ ትልቅ ውጤት የምናይበት፣ ብዙ አዳዲስ ምርቶችን የምናገኝበትና ለማህበረሰባችን የምናስተዋውቅበት ዓመት ስለሆነ ሁላ በጣም በደስ በሚል ስሜት የተቀበልኩት ዓመት ነው። I think ለሁላችንም አዲስ ዓመት ነው ብዬ ነው የማምነው። ቅድም አቶ ማቴዎስ ታች እንደተናገረ ያው ሁለት የሚገራርሙ ኢንዱስትሪ ላይ ነው ያለነው። አንደኛው ቀጥተኛ ሽያጭ ኢንዱስትሪ ነው፣ ሁለተኛው wellness industry ነው እና Wellness industry ን እንግዲህ የዛሬ 20 ዓመት network marketing ኢትዮጵያ ውስጥ ሲጀመር 1 ትሪሊየን ዶላር ይደርሳል ተብሎ እንደ ጉድ ስናወራለት የነበረው አሁን 6.3 ትሪሊየን ዶላር የዓለምን 6% GDP ማንቀሳቀስ የቻለ ነው። Beauty ና personal care ኡ ደግሞ ወደ 425 ቢሊየን ዶላር ያንቀሳቅሳል። እና ሁል ጊዜ የሆነ አለ ውስጤ፣ ምክንያቱም አፍሪካ ላይ ያለው coverage 1% አይሆንም። Wellness ላይ እየተሰራ ያሉት ያደጉት ሀገሮች እንደ አሜሪካ 54%፣ Europe 25%፣ አፍሪካ ላይ በጣም ዝቅተኛ ነው። ኢንዱስትሪው ገና አልተነካም። እና ከኢቲኬር ጋር በመሆን በተለይ እዚህ wellness industry ላይ ያሉ ምርቶችን በማስተዋወቅ በጣም የሚገርም፣ ለሀገራችንም ኩራት የሆነ፣ ለዓለም መትረፍ የሚችል፣ ለሁላችንም ህይወት መለወጥ፣ ከዚህም በላይ ደግሞ ከስሮቻችን ላሉ ሰዎች ህይወት መለወጥ አስተዋጽኦ የምናደርግበት በጣም የተለየ ዓመት፣ ሁላችንም የምንኮራበት ዓመት እንዲሆን ለሁላችሁም እመኛለሁ። አሁንም ደግሜ ሁላችሁንም እንኳን ደስ ያላችሁ። መልካም አዲስ ዓመት፣ መልካም legacy ይሆንልን።
እናመሰግናለን። በድጋሜ ታላቁን leader ኣችንን፣ የ Chief Circle አባል፣ በጣም የሚገርም ጉምቱ አሰልጣኙን ኢንጂነር ታጠቅን ከልብ አድርጋችሁ አመስግኑልኝ። ሁለት መልእክቶች አሉ። ሁለት መልእክቶች። መልእክት አትሰሙም? ኧረ ወደ እኔ ነው እዚህ መልእክት ባይን ይገባል ነገር by the way ወደዚህ ሁለት መልእክት አለ። የመጀመሪያው መልእክት የፓኬጅ ሽያጮችን እና registration ኦችን እዚህ አዲሱ branch ስታደርጉ በጣም እጅግ አጓጊ የሆኑ ሽልማቶችና ስጦታዎች ይኖራሉ። ከዛሬ ጀምሮ የሚኖሩ የፓኬጅ ሽያጮች እዚህ ጋር የራሳቸው የሆኑ አጓጊ የሆኑና ሽልማቶችና ስጦታዎች ይኖራሉ። ይሄ የመጀመሪያው መልእክት ነው። ሁለተኛው መልእክት ቅድም እንደተባለው የኢቲኬር Saving and Credit Association ሁለተኛውን ቅርንጫፍ፣ ትልቁን ቅርንጫፉን፣ አብይ ቅርንጫፉን እዚህ Legacy branch ከፍቷል። ስለዚህ ለኢቲኬር ሳኮ እስኪ አንዴ እንኳን ደስ አላችሁ በሏቸው። እንዲሁ ባለፈው ካስታወሳችሁ ኢቲኬር ሳኮ አዲስ ዓመትን አስመልክቶ እንደዚሁም ደግሞ ይሄ አዲስ branch መከፈቱን አስመልክቶ የ registration ክፍያው ላይ እንደዚሁ discount ተደርጓል። ያንንም እድል ተጠቀሙ። በተለይ አዳዲስ join የሚያደርጉ team ኦቻችሁን፣ ከእናንተ ጋር አብረው የሚሰሩ team ኦቻችሁን ይሄንን እድል እንዲጠቀሙ እንደዚሁ መንገር እንዳትረሱ። እነዚህም ሁለት መልእክቶች ማስተላለፍ እፈልጋለሁኝ። በመቀጠል እንግዲህ library ውን ደግሞ እንጠራዋለን። The walking library ይሉታል ብዙዎች። በጣም የሚናገራቸው፣ የሚያስተምራቸው፣ አብራችሁት ስታወሩ በቃ አንድ መጽሐፍ እንደማንበብ የሆነው የኢቲኬር Chief Circle አባል የሆነው ታላቁ leader ኣችንን አቶ ማቲያስን ማቴክስን ወደ መድረክ እስኪ መልእክት እንዲያስተላልፍ።
አመሰግናለሁ። እግዚአብሔር ይስጥልኝ። እንደምን ዋላችሁ? እግዚአብሔር ይመስገን። ንግግር ላይ ብዙም አይደለሁም እኔ፣ ስልጠና ይሻላል መሰለኝ ኢንጂነር እንዳለው። በመጀመሪያ እንግዲህ ሁላችሁንም እንኳን ደስ ያላችሁ ማለት እፈልጋለሁ። በ special case ግን CEO ዋችንን አቶ ማቴዎስ መባን እንዲሁም ወይዘሮ ቅድስትን ሁለቱም branch ስለከፈቱ ማለት ነው እዚህ ላይ እንኳን ደስ ያላችሁ ማለት እፈልጋለሁ። ለዚህ ነገር መሳካት እንግዲህ በዋናነት ከኋላ ሆኖ በደንብ የሰራው ያው ሙሉ የኢቲኬር family ነው፣ ታውቃላችሁ። ትልቁ ክብር ለእናንተ ይሁንና ለ lead team፣ ለ associate lead team፣ እንዲሁም ለታላላቅ መሪዎች፣ እንዲሁም ለ chief circle ኡ ለሁላችሁም ምስጋና ይገባችኋል። ምን እንደማወራ አላውቅም። እንግዲህ ጨርሰዋል። ለማቲም የምናስቀረው ነገር ስላለ ለ CEO ዋችን፣ እውነት ለመናገር ይሄ branch እንደሚከፈት የሰማሁት እኔ ከ2 ቀን በፊት አካባቢ ነው። እንደሚከፈት አውቃለሁ፣ ግን exact date ኡን አላውቅም ነበር እና እንደ surprise ነው ማቲ ይዞን መጥቶ ሲያሳየን። ያው CEO ዋችን እንደምታውቁት surprise ማድረግ ይወዳልና ሰው ስንመጣ በጣም ነው surprise የሆንኩት። Everything is done፣ ሁሉም ነገር አልቋል። በጣም ያምራል። It's beyond my expectation። እኔ ደግሞ ስመጣ ለመጀመሪያ ጊዜ ነበር እና በጣም ገርሞኛል።
ጽድት ያለ ቆንጆ ስሙም የሚያምር branch ነው የተከፈተው። Legacy ማለት እንግዲህ አሻራ እንደማለት ነው። ስለዚህ ይሄ ቤት ስሙ ብቻ ሳይሆን እናንተም አሻራችሁን የምትጥሉበት፣ ትልልቅ መሪዎችን የምታወጡበት፣ ተጽዕኖ የምትፈጥሩበት፣ impact ኣችሁ የሚታይበት ቦታ ይሆናል ብዬ አምናለሁኝ። እንግዲህ ብዙ ነገር ስላለ አሁን ሁሉንም በየተራው የሚመለከተው አካል surprise ቢያደርገን ይሻላል ብዬ ነው የማምነው። እኔ ግን ምናልባት ላዳላ እችላለሁ ለዚህኛው branch። ምናልባት የምሰጣቸውን ስልጠናዎች ወደዚህኛው branch ላዳላ እችላለሁ። ምክንያቱም legacy ስለሆነ ማለት ነው። እሱን ልነግራችሁ ፈልጋለሁ። እንኳን ደስ ያላችሁ። ክፍለ ሀገርም ያሉ ልጆች ሁሉም የኢቲኬር family እንኳን ደስ ያላችሁ። እኔ በጣም ደስ ብሎኛል። ክብረት ይስጥልኝ። ታላቁን Deputy CEO አቶ ሳሙኤልን ወደ መድረክ ጋብዙልኝ። አመሰግናለሁ። ክብረት ይስጥልኝ።
ከልብ አድርገን እናመሰግናለን ማቴክስ። በነገራችን ላይ ይህ ፕሮግራም በቀጥታ በኢቲኬር ሚዲያ እየተላለፈ ነው የሚገኘው። Live stream እየተደረገ እየተላለፈ ነው የሚገኘው። ክፍለ ሀገር ላሉ team ኦቻችሁ እንዲሁም እድሉን አግኝተው እዚህ እኛ ጋር መሆን ያልቻሉ በቦታ ጥበት ምክንያት ላልተገኙ ሌሎች team ኦቻችሁ ልትነግሯቸው ትችላላችሁ። ይሄ እየተላለፈ ነው ያለው። ከዚህ በኋላም ያሉ እንዲህ አይነት ፕሮግራሞች በኢቲኬር ሚዲያ ስለሚተላለፉ የኢቲኬር ሚዲያ የ social media ገጾችን follow ማድረግ መከታተላችሁን እንደዚሁ እንዳትረሱ ማለት መልእክት ማስተላለፍ እወዳለሁኝ። ቆይታችሁ እንዴት ነው? Wow ነው? Wow ነው ወይስ amazing ነው? ምረጧ። በዚህ በኩል amazing አለ፣ በዚህ በኩል wow አለ። እንግዲህ ምንድን ነው በድምፅ ምርጫ እናድርገው? Wamazing ነው፣ wamazing ነው። በቃ amazing amazing፣ ጥሩ ነው። በጣም ደስ ይላል። በመቀጠል በጣም በአክብሮት፣ በታላቅ አክብሮት በጣም የምንወዳትን የምናከብራትን፣ ብዙዎቻችን ያገኘነው ኮሚሽን ከስሮ እንዳይቀር እንዲገደብ፣ ወደ ኢንቨስትመንት እንዲቀየር፣ ወደ ንብረት እንዲቀየር፣ ገንዘባችን ወደ ንብረት እንዲቀየር፣ ህይወት እንዲኖረው ምክንያት እየሆነችን ያለችውን የድርጅታችን የኢቲኬር የቁጠባና ብድር ህብረት ስራ ማህበር ዋና ስራ አስፈጻሚን ወይዘሮ ቅድስት ሽመልስን፣ ቅድስትን መልእክት እንድታስተላልፍ ወደ መድረክ በታላቅ አክብሮት።
እንደምን ዋላችሁ? ያው surprise ይወዳሉ። እኔ እንደማወራ አላውቅም። ይኸው አሁን ነው surprise ያደረጉኝ። በመጀመሪያ ፈጣሪ የተመሰገነ ይሁን ይሄ ነገር እውን እንዲሆን ለረዳን። በሁለተኛ የእናንተ ብቻ CEO አይደለም ማቴዎስ፣ እኔ ቤቴም CEO ነው፣ እዚህም CEO ነው። ማቴዎስ አመሰግናለሁ። ትልልቅ leader ኦች፣ ትልልቅ management ኦች በጣም ነው የማመሰግነው። እኔ legacy የሚለውን ነገር በጣም ነው የምወደው እውነት ለመናገር። Basic የሚባሉ ነገሮችን አንድ ሰው ሲያሟላ፣ ለምሳሌ ምግብ፣ መጠጥ፣ shelter፣ እነዚህን ነገሮች ካደረገ በኋላ ሰው ትርጉም ያጣበታል አይደል? ለራስ ብቻ መኖር ትርጉም የለውም አይደለ? ስለዚህ አሻራውን ለልጆቹ ለትውልድ ማስተላለፍ ይፈልጋል። ሁሉም ሰው ውስጥ ይሄ ነገር አለ። ሁላችንም ውስጥ legacy አለ አይደለ? ነገ እናልፋለን፣ እኛ ሰዎች ነን፣ እንሞታለን፣ ጊዜያችን ደርሶ ግን በመልካም ስማችን እንዲነሳ እንፈልጋለን አይደለ? Legacy ያችንን ትተን። ስለዚህ ይሄ branch ማለት እንድታስቡት የምፈልገው ምንድን ነው፣ ነገ አሻራችንን የምንጥልበት፣ ልጆቻችንን የሚያስታውሱትን ስራ የምንሰራበት እንዲሆን በጣም ምኞቴ ነው። ትንሽ ስለ ሳኮ ላውራና ጨርሳለሁ። እንግዲህ Legacy Financial branch የኛም legacy ወስደነዋል፣ ስሙን ገዝተነዋል። ስለዚህ የኛም ተከፍቷል። እውነት ለመናገር 250 ሚሊዮን ብር እኔ በህይወቴ ነክቼ አላቅም። ትልቅ ብር ማለት 250 ሚሊዮን ብር እኔ personally ቆጥሬ አላቅም ነበር። እንደ ተቋም make ሊደረግ ይችላል። ስንጀምር ሳኮን የሚገርማችሁ 50 ሺህ ብር ካፒታል ነው የነበረው። በ50 ሺህ ብር ነው መነሻ የነበረው። So 3 ዓመት ሳይሞሉ 250 ሚሊዮን፣ ቁጥር ደግሞ አይዋሹም አይደለ? ቁጥር አይዋሽም። So 250 ሚሊዮን loan ሲሰጥ I was shocked። ትልቅ ብር ነው ማለት ነው አይደለ? በጣም የሚገርማችሁ በዚህ ወር 60 ሚሊዮን ብር ተጠይቀናል። 60 ሚሊዮን ብር ብድር request ተደርገናል። ስለዚህ ይሄ ማለት በጣም potential አለው፣ ግን saving ኣችን ዝቅተኛ ነው። በጣም save ማድረግ አለብን። Save ካደረግን ማበደር አቅማችን ይጨምራል ማለት ነው። At least ሁላችንም መማር የሚፈልግ መማር አለበት፣ መጠቀም አለብን ይህንን situation። መኪና የሌለው መኪና መግዛት አለበት። Opportunity ውን effectively መጠቀም አለብን አይደለ? ቤት መግዛት አለብን። ልጆቻችን ጥሩ ትምህርት ቤት መማር አለባቸው። ስለዚህ የራሳችን ነው ማለት ነው። ነገ ደግሞ ትልቅ ባንክ ይሆናል። ትልቅ ታሪክ እንሰራበታለን። የእውነት legacy ያችን እናደርጋለን። ስለዚህ ቆጥቡ፣ ተበደሩ። ከዛ 10 ሚሊዮን ቅድም የተባለው ግምት ነው፣ ገና አልተሰራም። ሊያንስም ሊበልጥም ይችላል። ግን 100 ሚሊዮን ብር አተረፈ የምንልበት ጊዜ ግን በጣም ቅርብ ነው። I'm telling you። ስለዚህ የራሳችን ተቋም ነው። እንቆጥብ፣ እንበደር፣ በደንብ እንጠቀምበት ብዬ ነው የማስበው። Legacy ያችንን፣ የ financial legacy ያችንን የምናስከትልበት የምናስፈጽምበት አመት እንዲሆን እመኛለሁ። አመሰግናለሁ።
ለኢቲኬር ባንክ ምን ያህል ዝግጁዎች ናቸው? ኢቲኬር ባንክ coming soon አይደለ? አይደለ? እኛ save ካደረግን በደንብ ይሄንን የ financial institute በደንብ ከተጠቀምንበት ባንክ መሆን የምንችልበት ትልቅ እድል አለ። ለዛ እናንተ ምን ያህል ዝግጁዎች ናቸው? እስኪ ሳኮ ላይ save ያደረገ account ያለው የቆጠበ እጁን ወደ ላይ ያርግ። Wow! ለራሳቸው አንድ ያጨብጭቡ። ለራሳችሁ የቀራችሁትም ዛሬ book ከፍታችሁ እንደምትሄዱ በጣም ጥሩ የሆነ discount አለ። እዛ በጣም surprise ያደርጓችኋል። ዛሬ ቀኑ የ surprise ቀን ነው። ሂዳችሁ እዛ የሳኮ ቦታ ላይ ስትሄዱ፣ መስኮቱ ጋር ስትሄዱ በጣም surprise እንደሚያደርጓችሁ እርግጠኛ ነኝ። በመቀጠል አሁን ዝግጁ ነው። እንዴት ነው ቆይታ? ቆይታ እንዴት ነው? Amazing ነው። አሪፍ ነው። ተመችቷችኋል? እንዴት ነው? Branch ኡንስ ወደዳችሁት? እንዴት ነው? በደንብ ትሰሩበታላችሁ? በደንብ ነው የምትሰሩበት አደለ? ምርቶችን በደንብ ትሸጡበታላችሁ አደለ? እሺ ጥሩ። አሁን በመቀጠል የመጨረሻ መልእክት እንዲሁም ደግሞ ይሄ branch መከፈቱን officially የሚያበስርልንን የድርጅታችንን መስራችና ባለቤት የሁላችንም CEO፣ my CEO በሉ እስኪ አደለ? ምን wow፣ የኛ CEO የሆነውን በጣም የምንወደውን የምናከብረውን መስራት፣ ማገልገል፣ ለሌሎች መትረፍ፣ ለሌሎች መቆረስ እንዴት እንደሆነ በደንብ የምትማሩበት። በቃ እኔ አሁን ምን መሰላችሁ ሳድግ መሆን የምፈልገው ማንን ነው ብትሉኝ እሳቸውን ነው መሆን የምፈልገው። ይሄንን ሰው ለመቀበል ሁላችሁም ከመቀመጫችሁ ተነስታችሁ የምንወደውን ታላቁን CEO ኣችንን የኢቲኬርና የኢቲ ሄርባል እንዲሁም የሌሎች ድርጅቶች መስራችና ባለቤት አቶ ማቴዎስ ማማ።
አመሰግናለሁ ሳሚያችን፣ በጣም አመሰግናለሁ። አረፍ በሉ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ይሄ የ legacy branch እንግዲህ ተመርቋል፣ ተከፍቷል። እንዴት ናችሁ? ሰላም ነው? ያው አይናፋር ነኝ ታውቃላችሁ አይደለ? በጣም ስለምወዳችሁ ደግሞ ሳያችሁ እንደዚህ እሽኮረመማለሁ። እሺ፣ እግዚአብሔር ይመስገን። በቅድሚያ ያው ነገሮችን ሁላ የሚያከናውነው አምላክ ፈጣሪ ነው አይደለ? ለሱ ክብር ምስጋና ይግባው። በእውነት ነው የምላችሁ። ምስጋና መጀመሪያ ለፈጣሪ ስለሆነ ከልባችን ከልባችን እኔም ከልቤ አመሰግናለሁ። እናመሰግናለን በሉ እናንተም ለፈጣሪያችሁ። ይሄንንም ደግሞ ያው የምንሰራበት ፍሬ የምናፈራበት ቦታ ያድርግልን። አዎ እሱ ወሳኝ ነገር ነው። እንዴት ናችሁ? ብዙ ነገር መናገር ፈልጋለሁ። 2018 መስከረም 9 8 8 አይደለ? ገና አንድ ሳምንት ነው ማለት ነው። 52 ሳምንት ውስጥ የነካነው almost ስንት percent ኡን ነው? 2% ኡን አይደለ? 2% ን የነካነው። በ2% በጣም ጥሩ እርምጃ እንደ ድርጅት እኛ ወስደናል። የሚገርማችሁ በጣም ጥሩ። ዛሬ ስንት good news ነው የነገርከኝ? ሶስት ወይ አራት good news ነግሮኛል። የሚገርማችሁ ከነጋ ማለት ነው። እና ይሄ በጣም በቃ የፍሬ ዓመት ነው። የሚገርም የፍሬ ዓመት ነው። የመጀመሪያ branch ኣችንን ዛሬ ከፍተናል። በእርግጠኝነት የምነግራችሁ በዚህ መስከረም መጨረሻ ሁለት ተጨማሪ branch ኦችን በክፍለ ሀገር እንከፍታለን። ሁለቱ የሚከፈቱት branch ኦች የወላይታ ሶዶ branch ኣችን I think መስከረም 24 ቀን እንከፍተዋለን። በተጨማሪ ደግሞ የሆሳና branch ኣችንም እንደዚሁ በመስከረም መጨረሻ እንከፍተዋለን። So እንኳን ደስ አላችሁ። እንቀጥላለን። አሁን demand ኡ በጣም ብዙ branch ይፈልጋል። በተለይ አዲስ አበባ በጣም ብዙ branch ይፈልጋል። ስለዚህ እነዚህም branch ኦች በጣም በፍጥነት እናንተን እየተከተልን፣ market ኡን እየተከተልን እንከፍታለን፣ እናድጋለን፣ እንበዛለን። እሺ፣ ምን ዓመት ነው ይሄ ዓመት? የዲሲፕሊን የስነ ምግባር ዓመት ነው። ስነ ምግባር ነው ቢዝነሳችን ላይ እንድንቆይ እንድንዘልቅ የሚያደርገን። ችሎታ፣ መናገር፣ መሸጥ መቻል ምናምን የመሳሰሉት ነገሮች ሁላ ያደርሱናል እንጂ አያቆዩንም። የሚያቆየን ማን ነው? ዲሲፕሊን ነው፣ ስነ ምግባር ነው የሚያቆየው አይደል እንዴ? አመል ያገባል ከመሃል ይላሉ አያቴ፣ አመል ያወጣል ከመሃል ይላሉ። ስለዚህ በዲሲፕሊን ከዚህ ኢንዱስትሪ ቆይታ እንድናረግ፣ ጥሩ ቆይታ እንድናረግ እኛ የራሳችን አለቃ መሆን አለብን። የራሳችን ገምጋሚ መሆን አለብን። መንግስት ከሚገመግመን፣ ሌሎች ተቋማት ከሚገመግሙን፣ ጋዜጠኞች ከሚገመግሙን ማን ቢገመግመን ይሻላል? ራሳችን ቢገመግመን ይሻላል። ራሳችን ራሳችንን ብንገመግመው ይሻላል። ከዚህ በፊት በአንድም በሌላም ጊዜ አለማወቅ ሊሆን ይችላል፣ ነገሮችን ከማቃለል ሊሆን ይችላል፣ ከግንዛቤ እጥረት ሊሆን ይችላል። ትክክለኛውን የ direct selling network marketing መርህ ተከትለን ካልሰራን አሁን ምን ማድረግ አለብን? ይሄንን መርህ መከተል መፈጸም መቻል አለብን። ሌሎች ይሄን የማይከተሉትን ደግሞ መፋለም አለብን፣ ማስቆም አለብን። ምክንያቱም የብዙሃኑ እንጀራ በጥቂት ኃላፊነት የማይሰማቸው ሰዎች ምን መሆን የለበትም? መበላሸት፣ መዘጋት የለበትም፣ መጨናገፍ የለበትም። አንድ የማረጋግጥላችሁ ነገር ኢቲኬር በጣም የሚያኮራ ስራ የሚሰራ ድርጅት ነው። በጣም ገና ያብባል። ከዚህ በላይ ከልቤ እርግጠኛ ሆኜ ነው የምነግራችሁ። ችግሮች አይኖሩም አልላችሁም። ችግሮች ይኖራሉ። እነዚህ ሁላ ችግሮች ግን እኛን ለማጠንከር ነው የሚመጡት። እኔ ሁለት ሶስት ችግሮች ወሳኝ የሚባሉ ማለት ነው በዚህ በኢቲኬር አይቻለሁ። ከነሱ ቀጥሎ ያለው ነገር ግን በጣም ፍሬያማ ጊዜ ነው ያየሁት። ስለዚህ ችግሮች ራሱ ይሄ opportunity in disguise አለ አይደለ? እንደዛ ነው አድርጌ የምቆጥረው እና ኢቲኬር በደንብ ይቀጥላል። ችግሮች ካሉ፣ መፈታት ያለባቸው ነገሮች ካሉ በምንችለው አቅም ሁላ ለመፍታት እኛ ዝግጁ ነን። እናንተ እስከ በረታችሁ ድረስ እኛ እንበረታለን። በመላው ኢትዮጵያ በደንብ አድርገን እንሰራለን። ብሎም በዚህ ዓመት እግዚአብሔር ካለልን ወደ ውጭም ልንወጣ እንችላለን። ግን ፕላኖቻችን ልንገራችሁ። አመሰግናለሁ። ፕላኖቻችን የመጀመሪያ በዚሁ ዓመት ላይ ጥቅምት ቢበዛ ህዳር መጀመሪያ ላይ ምናችንን እናስመርቃለን? ስፓይሩሊና ፕሮጀክታችንን እናስመርቃለን። ስፓይሩሊና ፕሮጀክት በደንብ ይመረቃል። ጥቅምት መጨረሻ እስከ ህዳር መጀመሪያ ባለው ጊዜ ማለት ነው። እኛ ሰሞኑን አሁን ወደ ፖርቹጋል እንሄዳለን። ፖርቹጋል የምንሄደው የላቦራቶሪ እቃዎቹን ለማምጣት ነው። በቃ ወሳኙ ምዕራፍ ሌላ ሁላ ይሄ mechanical የሆነው ነገር፣ መሬት ላይ የሚሰራው ነገር ሁሉ አልቆ የሚቀረው ምንድን ነው? እነዚህ የላቦራቶሪ equipment ኦች መጥተው ተገጥመው product test ተደርገው መውጣት ብቻ ነው የሚቀረው። ስለዚህ ይሄን እናደርጋለን ማለት ነው። በመጀመሪያ የመስከረም ጥቅምት እስከ ህዳር ባለው ጊዜ ላይ ማለት ነው። ሌላው ያው የ beverage ኢንዱስትሪያችን ባለፈው ጎብኝታችሁታል፣ አይታችሁታል። በጣም በጥሩ ሁኔታ ነው እየሄደ ያለው። ጥሩ ጥሩ የኢቲኬር ምርቶችን እናወጣበታለን። ይሄም ከመጀመሪያው መንፈቅ ይሄ ከጥር በፊት ባለው ላይ የሚፈጸም ነገር ነው የምነግራችሁ ማለት ነው። ሶስተኛው ወሳኙ ነገር በዚህ መስከረም መጨረሻ እስከ ጥቅምት መጀመሪያ ደግሞ የ cosmetics company ያችንን ባለፈው ሄደን ባዶ ሜዳ ቆፍረን ፎቶ የተነሳንበት ቦታ አለ አይደለ? እንዲያውም ሰሞኑን እናየዋለን። ብቸኛ አሁን የቀረን ነገር ከኤልፓ አይደለ? አዎ፣ መብራቱ መግባት ብቻ ነው የቀረን። እሱን እየጠበቅን ያለ ነው። እሱ ተፈጸመ ማለት ማሽን ገብቷል፣ ስራችንን እንጀምራለን። World class የሆኑ state of the art facility የተሟላላቸው export standard የሆኑ የውበት መጠበቂያ ምርቶችን እናደርጋለን፣ እንሰራለን፣ እንሸጣለን ማለት ነው። አይታችሁታል። ኢንዱስትሪው 450 ቢሊዮን ዶላር ኢንዱስትሪ ነው። ኢትዮጵያ 50 ሚሊዮን ዶላር አካባቢ ነው ከዚህ ያላት አለ አይደለ የሚንቀሳቀሰው፣ ኢኮኖሚ ላይ የሚንቀሳቀሰው 50 ሚሊዮን ዶላር አካባቢ ነው። ስለዚህ ይሄ ኢንዱስትሪ በጣም ያልተነካ ኢንዱስትሪ ነው ኢትዮጵያ ውስጥ። Imagine 130 ሚሊዮን ህዝብ አለ። አሁን ምን አልኳችሁ? 450 500 ቢሊዮን ዶላር ብያችሁ 50 ሚሊዮን ዶላር ማለት በጣም significant አይደለችም እኮ አይደለም አይደል? ስንት percent? እንደው 1% ራሱ የምትሸፍን አይመስለኝም። ይሄ ማለት በጣም ስራ ይጠይቀናል። እኛ ብንሰራ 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 አያልቅም። ይሄን ሁላ ሰው ማዳረስ አንችልም። ግን ይሄ መጀመሪያ በዲሲፕሊን ሊታየን ይገባል። እንዲህ ያለ አይደለ የሆነ ግፍፍ ብሎልን የሆነ ነገር ማየት አለብን። Okay፣ ይሄ ለካ customer ነው፣ ኢትዮጵያ ውስጥ ያለ ይሄ ሁላ customer አለ። ስለዚህ ይሄን customer በምን አይነት ሁኔታ ተደራሽ ማድረግ አለብን የሚለውን በደንብ ማወቅ ይገባናል ማለት ነው። እና ትልቅ ኢንዱስትሪ ነው። Wellness ኢንዱስትሪውም ያው ቅድም አይታችሁታል። 6.3 ትሪሊየን ዶላር ኢንዱስትሪ imagine፣ በጣም ትልቅ እኮ ነው። 6.3 ማለት የዓለምን 6% GDP የያዘ ነው market share ማለት ነው። እና imagine ኢኮኖሚ 6%ኡን መያዝ ማለት በጣም ትልቅ ነገር ነው። Wellness ኢንዱስትሪ፣ እዚህ wellness ኢንዱስትሪ ላይ ነው የምንገባው እኛ። ይሄ wellness ኢንዱስትሪ ላይ ነው የምንገባው። So በደንብ በርቱ። በጣም ትልቅ ተስፋ አለ። ያምራል። ኢቲኬር basically ይሄ መሰረቱ ላይ በደንብ የሰራ company ነው። እኔ ልትኮሩ የሚገባው በዚህ ነው። By the way እንደ company ስነግራችሁ ማለት ነው። አዎ፣ ለመወዳደር አይደለም፣ actually ለውድድር አይደለም። በእውነት ነው የምላችሁ። በ3 ዓመት በ4 ዓመት ውስጥ አንዳንድ ራሱን ሊገነዘብ ይችላል። አንዳንድ company በችግር እንዴ ወዴት ነው እየሄድን ያለ ነው ሊል ይችላል። እኛ ጋር በ3 ዓመት ውስጥ ያደረግነው ነገር ዘላቂ የሚያደርገንን ትልልቅ መሰረታችንን ጥለን ነው የተነሳ ነው። መሰረት ጥለናል፣ በቃ ጨርሰናል። አሁን እንዴት ነው አሁን ይሄ ህንፃ ሲሰራ ብትጠይቋት ባለቤቷን መሰረቱ ላይ ነው በጣም የለፋችበት፣ ብዙ ገንዘብ ያወጣችበት ማለት ነው። ከዛ በኋላ ያለው የሚታይ ነገር ራሱ ምን ያደርጋል አይደለ? በጣም ሞራል ይሰጣል፣ ሞቅ ያደርጋል። አንደኛውን ፎቅ ባየ ቁጥር ሁለተኛ ላይ ሶስተኛ ላይ መሄድ በጣም የሚያደክመው የትኛው ነው? መሰረት ውስጥ ታች የሚሰራው ስራ ነው። ኢቲኬር ይህን አድካሚ የሆነ ከባድ የሆነ ነገር በ3 ዓመቱ ሰርቶ ጨርሶታል። ስለዚህ መዝለቅ የሚችል የሚገርም company ነው ማለት ነው። እሺ፣ ለእናንተ በጣም ያቀልላችኋል፣ በጣም ያቀልላችኋል ስራችሁን። ሁልጊዜ እላችኋለሁ። አሁን ለምሳሌ እኛ ጋር ምን አለ፣ አዳዲስ ፓኬጅ የሚገዙ ሰዎች ብዙ ናቸው አይደለ? ቢዝነሳችንም ላይ 70 80% የሚሆነውን የሚወስዱት ይሄኛው አሰራር ነው። ይሄ ግን እንደዚህ አይቀጥልም። ይሄ አንድ ዓመት፣ 2 ዓመት፣ 3 ዓመት ሊሆን ይችላል በዚህ አይነት መንገድ የሚቀጥለው ማለት ነው። ከዛ በኋላ ምንድን ነው የሚሆነው መሰላችሁ? ምርቶችን ሁል ጊዜ ኢቲኬሪያን ለማህበረሰቡ ምን ያደርጋሉ? ያቀርባሉ። በዛ ብዙ sales volume generate ያደርጋል። Sustainable የሆነ ኮሚሽን ይገኛል ማለት ነው። That's legacy። የመጣችሁትም ይሄን legacy ፍለጋ ነው አይደል? አዎ። ስለዚህ እኛ እዚህ ላይ ነው እየሰራን ያለ ነው። ይሄን በደንብ እንድትገነዘቡልን እንፈልጋለን። ለእናንተ ጥቅም ነው ይሄን ያደረግነው። በእውነት ነው የምላችሁ። ሰው እንዴት ራዕይ ባይኖረው ነገ እንደዚህ ይሆናል እኔ እርግጠኛ አይደለሁም ቢል በዚህ ደረጃ invest አይደረግም፣ በዚህ ደረጃ አይተጋም። እናንተ እስካላችሁልን ድረስ እናንተን ይዘን በጣም ትልቅ ደረጃ ነው የምንደርሰው። እሺ፣ ስለዚህ ይሄን እላችኋለሁ። So ኮስሞቲክሳችን ይከፈታል፣ spirulina ችን ይወጣል፣ beverage ኢንዱስትሪያችን የሚገራርሙ fresh የሆኑ ጁሶችን፣ መጠጦችን፣ የተለያዩ healthy drink ኦችን ያወጡላችኋል። ደስ አይልም? ቤታችሁ ስትነሱ በኢቲኬር ኮስሞቲክስ ተውባችሁ፣ የኢቲኬርን healthy drink ጠጥታችሁ፣ snack ኦችን በልታችሁ፣ ፀጉራችሁን ቅባቱ ምናምን ተቀብታችሁ፣ spirulina ለጤናችሁ ወስዳችሁ፣ ሌሎችንም ነገሮች ወስዳችሁ፣ ከዛ ደግሞ መታችሁ እዚህ ስልጠና ሰጥታችሁ፣ የምትወዱትን ስራ ሰርታችሁ፣ connect አድርጋችሁ በጣም እኮ ደስ ይላል። እና ይሄ የሚገርም የሚገርም community ነው እየፈጠርን ያለ ነው። የሚገርም community ነው እየፈጠርን ያለ ነው። እንኳን ደስ አላችሁ። ደግሞ ላመሰግናችሁ እወዳለሁ።
እናንተ ናችሁ ይሄ እንድናደርግ የሚያስቻላችሁን። ከልቤ በጣም ትልቅ ክብር ይሰማኛል። በእውነት በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እናንተ ለእኛ እድላችን ናችሁ። አላ አይደል የሆነ ግጥም ያልንባ እርስ በርስ እኮ በጣም ነው በቃ አላ እንዲህ አልሆንም፣ እንዴት ነው ተገጣጠምን እኮ ባካችሁ። እና በጣም ደስ ይላል። በጣም በጣም ያኮራል። እወዳችኋለሁ። ይሄ እንግዲህ ያው እንደዚህ አይነት ነገር ይሄን ቤት ከዚህ በፊት መታችሁ ብታዩት ኖሮ ትንሽ ከዚህ በፊት የነበረው ተከራይ አበላሽቶት ነበር። ትንሽ አይደለ ቦታው በጣም ያስጠላ ነበር እና በጣም አስቸጋሪ ነበር። እና ይሄን አስቸጋሪ ነገር ይሄ ኃላፊነት የተሰጣቸው እነ ናሆም፣ እነ ቁም ነገር፣ ናዲያም የመሳሰሉት እነ ሚስተር ሳሚ አቅጣጫ እየተሰጠ አብረው እየሰሩ ቀን ከሌሊት እንግዲህ በዚች በአጭር ጊዜ አይደለ ላይ ከአንድ ወር ከምናምን በፊት ነበር ይሄን የተነጋገርነው ማለት ነው። በዚህ አጭር ጊዜ ውስጥ መገንባት ይቀላል ብዬ አስባለሁ። እንደው ይሄን ቆፍሮ ሙሉ እነዚህን ሁላ ነገር አንስቶ ምን ብሎ እንደዚህ ማድረስ፣ እንዲህ ውብ እንዲሆን ማድረግ ትጋት ይጠይቃል፣ እንቅልፍ ማጣት ይጠይቃል፣ በጠዋት መምጣት፣ እስከ ማታ ማምሸት የመሳሰሉትን ነገር ይጠይቃልና thank you። Servanthood ን በደንብ አስተምረውናል፣ አሳይተውናል። እንግዲህ በጣም እናመሰግናቸዋለን፣ እናከብራቸዋለን። አመስግኑልኝ፣ አሁንም በደንብ አመስግኑልኝ። በተጨማሪም የ Chief Circle አባላት ያው አቶ ተመስገን ኃይሉ፣ ኢንጂነር ታጠቅ ጌታቸው፣ አቶ ማቲያስ ግርማ Chief Circle ኦቻችንን አመስግኑልኝ። የ lead team አባሎችን እንግዲህ በጣም ብዙ ናቸው። ይኸው ሁለተኛው ረድፍ ላይ ያሉትን ታላላቆች leader ኦቻችንን እስቲ ባካችሁ አመስግኗቸው። ምክንያቱም እነሱ serve አድርገው፣ እነሱ lead አድርገው፣ አሰልጥነው አብቅተው ነው ለዚህ ያደረሱና በጣም ትልቅ ክብርና ምስጋና ይገባቸዋል። ሳኮሱ ወይዘሮ ቅድስትንም በጣም አመስግኑልን። Set ታደርጓለች። በቃ ስታንዳርዱ ራሱ አንድ የቤቱን standard set ያደረገችው እሷ ነች። ዲዛይነሯ እሷ ነች፣ ምኗ እሷ ነች ምናምን እና በቃ አልታይ ካለን እሷ ጋር ነው የምንሄደው እና መላ አታጣም። በጣም ክብር ይገባሻል። ሳኮሱንም በጣም ትልቅ ድርጅት አድርገዋለች። በእውነት እኔ አሁን ባለቤቴ ስለሆነች ምናምን አይደለም፣ እውነቴን ነው የምላችሁ፣ ከልቤ በጣም ገርሞኛል። 250 ሚሊዮን ብር ማበደር ቻለን። ሩብ ቢሊየን፣ እስቲ ዝም ብላችሁ አስቡት። ሩብ ቢሊየን ብር በተቋቋመ በ2 ዓመት ከምናምን ውስጥ እንደዚህ mobilize ማድረግ መቻል በጣም ትልቅ ነገር ነው። Almost 10 ይብዛ፣ እሺ 8 ሊሆን ይችላል ወይ 11 12 ሊሆን ይችላል። ግን እስቲ ዝም ብለን 10 ብለን እንያዘውና it mean a lot፣ በጣም ትልቅ ነገር ነው። ብዙ ባንኮች በተቋቋሙ 3 4 ዓመት ምናምን ነገር ምን አያካፍሉም፣ ትርፍ አያካፍሉም። ኪሳራ ውስጥ ነው የሚቆዩት። አታውቋቸውም? ትልልቆቹ ባንኮች ኪሳራ ነኝ ይላሉ። ይሄ በጣም እኮ ትልቅ ነገር ነው እና በጣም ለታማኝነትሽ በጣም በእውነት እና ቶሎ 1 ቢሊየን አድርሱልን ነው የምንለው አይደለ? 1 ቢሊየን መድረስ አለበት። 250 ሚሊዮን አይተነዋል። ካየነው አይገርመንም። በቃ ከዚህ በኋላ የሚገርመን አሁን እኛ የምንጓጓው ለስንት ነው? ለ1 ቢሊዮኑ ነውና ለዚህ ደግሞ ተግተን እንስራ። By the way ያኛውም legacy ነው። የሚገርማችሁ እንዲህ አይነት ተቋም መመስረት ማለት በጣም በጣም ትልቅ ነገር ነው። አማራጭ ፋይናንስ ማግኘት፣ እኛ እንዳገኘነው ቤት፣ እኛ እንዳገኘነው መኪና ሌሎችም እንዲያገኙ ምን መፍጠር አለብን? መደላደሉን መፍጠር አለብን። እውነቴን ነው የምላችሁ። ለእኛ ሲሆን ብቻ አይደለም መሆን አለበት። ከስርም እንደገና ምን ማድረግ አለብን? መጨመር አለብን። ሌሎች የሚፈልጉ ሰዎች በጣም እየመጡ ነው። ይኸው ቅድም እንዳለችው 60 ሚሊዮን ብር ምን ያስፈልጋል? ብድር የሚፈልግ ያሟላ ሰው አለ። ስለዚህ ይሄ ላይ በደንብ አድርገን ተግተን መስራት አለብን። After all ሁሉም ሰው የሚፈልገውን ነገር ማግኘት ስላለበት ለእኔ የምወደውን ነገር በጠቅላላ ለጓደኛዬ ምን ማድረግ አለብኝ? ለባልንጀራዬ፣ አብሮ ለሚሰራ ሰው ሁልጊዜ እንዲሆንለት መትጋት አለብኝ። እስከ እኔ ድረስ ብቻ አይደለም፣ ከእኔ ቀጥሎ ላለው። ይሄ ነው በጣም system የሚባለውና ጤናማነት የሚባለው። እና ሳኮሱ ላይ በደንብ እንረባረብበት፣ በደንብ መኩሪያችን ደስ ይላል። የሚገርማችሁ ብዙ ቦታ እንደዚህ አሁን ክፍለ ከተማም ስንጠራ የትም ቦታ ስንጠራ ይገርማችኋል። በጣም ፈጣን ነው። በጣም የሚገርም ነው። ይሄ አለ አይደለ ሲገመገምም በጣም በቃ perfect ነው፣ ጥሩ ነው። እና ይሄ ነገር በጣም የሚያኮራን ነገር ነውና እንደ ኢቲኬሪያን በጣም ያኮራናል። የምንነካ ሁላ ምን መሆኑን እያረጋገጥንበት ነው። እንዲህ እንደሚቀየር፣ ዞር ካልንበት ምን እንደምናደርገው፣ ፍክት እንደምናደርገው፣ blossom እንደምናደርገው ማሳያችን ነው ማለት ነው። እና ይሄን ነው የምላችሁ። በርቱ፣ ጠንክሩ። ደግሞ ይኸው እዚህ ያለነው በጠቅላላ ወጣቶች ነን። ሁላችንም ከ25 በታች ነን አይደል? እና ዘመኑ የኛ ነው እላችኋለሁ። ዘመኑ የኛ ነው። ይሄ የአንበሳ ዘመን ነው። አንበሳ ነው የምንሆንበት። አንበሳ እንሆንበታለን። አዎ፣ አንበሳ እንሆንበታለን። እና በጣም ወዳችኋለሁ። ዛሬ በይፋ ይህ Legacy branch ኣችን ተመርቋል። እንዲህ አይነት አምስት 10 ገና እንመርቃለን። በርቱ፣ ጠንክሩ። ኢቲኬሪያንስ ወዳችኋለሁ። ኢቲኬር! ኢቲኬሪያንስ! አይገርም? Marvelously we advance። እንዲህ back የለም፣ በቃ advance ነው የምናደርገው። በጣም ወዳችኋለሁ። በጣም በጣም ወዳችኋለሁ። አመሰግናለሁ።
ከልብ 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 አድርጋችሁ አመስግኑልኝ። Wow! አረፍ አረፍ በሉ። እህሳ እንዴት ነው? እንዴት ነው? ሰላም ነው አይደል? ተመችቷችኋል? ስለዚህ በይፋ Legacy branch ኣችን ተከፍቷል። ከልብ አድርገን ታላቁ CEO ኣችንን እናመሰግናለን። በመቀጠል የኢቲኬር management ኦች፣ የ chief circle አባላት፣ lead team ኦች ወደዚህ ወደ መድረክ መጥታችሁ የኬክ ቆረሳ ፕሮግራም ይኖረናል። የታላቁ CEO ኣችንን፣ የሳኮ CEO፣ የፋይናንስ ማኔጀራችንን አቶ ንጋቱን እንዲሁም የ chief circle ኦችን ሁላችሁም የ lead team አባላቶች ወደ መድረክ ኑና ይሄ የታሪክ ፎቶአችን ስለሆነ የ management አባላትን መታችሁ ኑ። ኢቲኬር! ኢቲኬር! ኢቲኬር!